የአንጋፋው ድምፃዊ የክብር ዶክተር አሊ ቢራ ግለ ታሪክ በሶስት ቋንቋዎች ተጽፎ ለገበያ ሊቀርብ ነው። ግለ ታሪኩ በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል መምህር በሆኑት ዶክተር ሱራፌል ገልገሎ በእንግሊዝኛ ቋንቋ የተዘጋጀ ሲሆን ቀጥሎም ወደ አማርኛና ኦሮሚፋ ተተርጉሟል። ግለ ታሪኩ የተጻፈው ድምፃዊውን ቃለመጠይቅ በማድረግና ማስረጃዎችን በተሟላ ሁኔታ በማሰባሰብ እንደሆነ የገለጹት የመጽሐፉ አዘጋጅ ዶክተር ሱራፌል ይህም ሂደት 3 ዓመት መፍጀቱን አስታውቀዋል። የታሪኩ ባለቤት ተወዳጁ ድምፃዊ አሊ ቢራም መጽሐፉ የህይወት ጉዞዬን ከኖርኩት ሳይጨምርም ሳይቀንስም እውነታውን ቁልጭ አድርጎ የሚያሳይ ነው ሲል ምስክርነቱን ሰጥቷል።
የዛሬ 3 ነው 4 ዓመት ነው እንግዲህ ወንድሜ ጣሂር አሁንም እንደገና contact አደረገኝ፣ አነጋገረኝና እንዲህ እንዲህ መጽሐፉን በደንብ አድርገን መስራት professionally የሚጽፉ ሰዎች አሉ፣ የበፊተኛው መጽሐፍ መጽሐፍ አይደለም በማለት ተወያይተን በጣም convince አድርገን ተረዳሁት። ያው እንግዲህ ከዛ በኋላ ስራው ተጀመረ። የዛሬ almost 3 ዓመት ነው ይህ ነገር የተሰራ። ያረምነው ምን ምን ስንል በጣም በጣም በቃ satisfaction በሚሰጥ ደረጃ ላይ አገኘነው። እኔም ወንድሜም ጣሂር፣ ዶክተር ሱራፌል እና መጽሐፉ እንግዲህ እኔ ምንም አንዳች ጥርጣሬ የለኝም እንዳነበብኩት ወይም እንደተነበበልኝ። እኔ በባለቤቴ ነው የሚነበብልኝ ትንሽ የአይን ችግር ስላለብኝ እና ስማው ሁሉ በጣም አሪፍ ነው ስለ መጽሐፉ።
መጽሐፉ በቅርብ ቀን ለገበያ እንደሚቀርብ ለማሳወቅ በተጠራው ጋዜጣዊ መግለጫ ላይ ከዚህ ቀደም የአሊ ቢራ ግለ ታሪክ ናቸው ተብለው ሁለት መጽሐፎች ለገበያ መቅረባቸው የተጠቆመ ሲሆን መጽሐፎቹም የይዘትና የመጠን ችግር ያለባቸው እንደሆኑ ተገልጿል።
በአሊ ቢራ ላይ ተጻፈ መረጃ፣ በአሊ ቢራ ላይ የተነገረ መረጃ፣ በቴሌቪዥን መረጃ፣ በሬዲዮ መረጃ፣ በተለያዩ ምንጮች። ምክንያቱም ቀደም ያሉት መጽሐፍት ፖለቲካዊ ወገናዊነት ያለው በማስመሰል አሊ ቢራን ከዚህ ወይም ከዚያ ይወግናል የሚል ያልተሟላ መረጃ ይዘው ጥላሸት ለመቀባት የሚያስችል ሁኔታ ስለተፈጠረ ነው። ነገር ግን ዛሬ በቁም ነገር የምንወያይበት የእግዚአብሔር ፈቃድ ሆኖ፣ የአላህ ፈቃድ ሆኖ መጽሐፉ ለህትመት በቅቶ የዛሬው ትውልድ አይደለም፣ የዛሬው ትውልድ አይደለም፣ የነገው ትውልድ እንደ መስኮት፣ አቶ ጣሂር ሲነግረን ነበር ቅድም፣ እንደ መስኮት በውስጡ አሳልፎ ለካ የትላንቷ ኢትዮጵያ ለዜጎቿ እንደዚህ ነበረች፣ እንደዚህ ታስመርር ነበር፣ እንደዚህ ታስከፋ ነበር። አሊ ቢራ ስለ ኦሮሞ ልጅ ነጻነት፣ ስለ ኦሮሞዎች እኩልነት፣ ስለ ኦሮሞ ባህል፣ ስለ ኦሮሞ ታሪክ በዘመረ ወገንተኝነት ተለጥፎበት አገር ጥሎ ለመኮብለል የበቃው ለዚህ ነበር ብለው እንዲጠይቁና ያ ታሪክ እንዳይደገም ጥረት እንዲያደርጉ፣ እሱን በምሳሌነት በአርአያነት የሚይዙ ወጣት ከያንያን ደግሞ መጪውን ትውልድ የሚረከቡት እነሱ ናቸውና ይህንን መጽሐፍ አንብበው ትላንት የነበረውን እስከ ዛሬ የቆየውን ግድፈት አርመው የተሻለ ዓለም፣ የተሻለች ኢትዮጵያን፣ ሁሉን አቀፍ የሆነች ኢትዮጵያን እንዲፈጥሩ የሚያዩበት መስኮትና መስታወት ይሆናል።
በእንግሊዘኛ፣ በአማርኛና በኦሮምኛ ቋንቋ የተዘጋጀው አዲሱ የአሊ ቢራ ግለ ታሪክ በብዙ ሺህ ኮፒዎች ታትሞ በሀገር ውስጥና በውጭ ሀገር ለሚገኙ አንባቢያን ለማድረስ የህትመት ወጪ የመሸፈኛ የገቢ ማሰባሰቢያ ስራዎች በመሰራት ላይ እንደሚገኙም ለማወቅ ችለናል።